የተጠመቀው? መልስ መመለስ ስትችል ትገባለህ ማለት ነው። ታች ሆነ tap tap share ታደርጋለህ። እስከዛ tap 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 በቃ ምንም አትጨነቅ ወንድም። ለምን ትጨነቃለህ? ለምን ግራ ይገባሃል? Brother፣ ግራ እኮ ሊገባ አያስፈልግም። በቃ መመለስ አቅም ካለ የቤተ ክርስቲያንን አስተምሮ ልጅነት የተቀበልክበትን ይህንን ትምህርት መመለስ ከቻልክ ገብተህ ታወራለህ። ካለዛ ግን እታች ቁጭ ብለህ tap tap share ታደርጋለህ። ማንም ማለት ማንም የማይነካ ሀብት ምንድን ነው? እታች ቁጭ ብሎ tap tap share ማድረግ brother። ከዛ ውጭ ግን እላይ ወጥተህ በእኔ መንገዱ ልትለን ግን አትችልም። I'm sorry። የከፈትነው ቤታችንን ለውይይት ነው። በውይይቱ ላይ እንደ ቀድሞ እንደገቡ ሰዎች ማውራት ከቻልክ welcome brother፣ በደስታ በእግዚአብሔር ቃል እውነት እንሞጋገታለን። ያልኖርክበትን በእምነት በጸጋው ሳትድን brother፣ ሳትድን አምነህ በጸጋው ሳትድን ይህንን ወንጌል ሳይገባ በውሃ ውስጥ ተጠምቀ በ40ና በ80 ቀን ውሃ ውስጥ ነክረው የእግዚአብሔር ልጅነትን አገኘ ብለው ነግረው እሱን አምነ መጥተህ ከኔ ጋር እንዳላመነ ሰው ለማውራት አትሞክር። ካለዛ ቤተ እምነት ቀይር መጀመሪያ። ለምን እኛ በጸጋው አምነን የዳንን ሰዎች ከዛ የተጠመቅን ሰዎች ነን እኛ። አየህ፣ አሁን እኛን ስታወራም በዚህ መልኩ ግን አንተ አይደለህም። አንተ ቤተ ክርስቲያን ልጅነት ሰጠው ብላ የምታስበው በ40 ቀንህ ነው ወንድ ከሆንክ፣ ሴት ከሆንክ በ80 ቀንህ ነው። ስለዚህ ስለ እግዚአብሔር ልጅነት ስናወራ የምናወራው እሱን መሰረት አድርገን ነው ማለት ነው፣ የቤተ ክርስቲያንህን ትምህርት brother። ስለዚህ ካፈራችሁበት አትግቡ brother። ማንም የሚያስጨንቃችሁ የለም። ማንም የሚያስጨንቀ ማንም የለም። በቃ። እሺ፣ ናቲ ትግራይ ነው የሚለው። ናቲ፣ የመጨረሻ እድል ናቲ።
ሰላም።
እሺ፣ እንዴት ነው ወዳጅ?
ደህና፣ እግዚአብሔር ይመስገን።
ይሰማል ይሰማል። ከየት ቤተ እምነት?
ከፕሮቴስታንት ጴንጤ።
እሺ፣ በቃ እታች ሆነ ስማ ነው ወንድም አለ። ለኦርቶዶክሳውያን ስለሆነ እያነሳን ያለ ነው።
እሺ።
እሺ፣ ዮርዳኖስ እንዴት ነው ወዳጄ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት?
ከፕሮቴስታንት።
Okay፣ እሺ፣ ጸጋ ይብዛል። ርዕሱን
ጸጋ ይብዛል። ለእኔ በጣም ነው የምወደው።
አሜን። ተባረክ። ለኦርቶዶክሳውያን ስለሆነ ለኦርቶዶክሳውያን ላይ እናተኩር። እሺ፣ ምንድን ነው የሚለው? Counselor Counselor።
ሰላም ሰላም፣
እንዴት ነህ?
እግዚአብሔር ይመስገን ሰላም።
አለን። ከየት ቤተ እምነት?
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ የእግዚአብሔር ልጅነትን ያገኘው ተጠምቀ ነው? የስላሴ ልጅነትን?
አዎ።
Okay። በጥምቀት የስላሴ ልጅነትን ትቀበላላችሁ የሚለውን ጥቅስ ከየት ነው ያገኘው? የትኛውን የመጽሐፍ ቅዱስ ትምህርት ላይ ነው የቆምከው?
የዮሐንስ ወንጌል ምዕራፍ 3።
አዎ፣ ጥምቀት
ከውሃና ከመንፈስ ካልተጠመቀ የእግዚአብሔር ልጅ የእግዚአብሔርን መንግስት አያይም ከሚለው።
አዎ፣ ጥምቀት ይላል። ጥምቀት ይላል ያ ክፍል። ጥምቀት መች ነበር ጌታ የሰጠው? የጥምቀት ትምህርትን መች ነበር ትእዛዝን የሰጠው መቼ ነበር?
አቤት?
የጥምቀት ትእዛዝን መቼ ነበር የሰጠው ጌታ?
ሂዱ ሂዱ አጥምቁ ብሎ ያዘዛቸው ከትንሣኤው በኋላ ነው። ይህ ማለት ስለ ጥምቀት ቀድሞ አላስተማረም ማለት አይደለም።
ኦ፣ ስለዚህ መጀመሪያ አስተምሯል እያልከኝ ያለው።
ለምሳሌ ስለ ሚስጥረ ቁርባን እኮ በኋላ ነው የሰጣቸው፣ ግን በዮሐንስ 6 ላይ አስተምሯል።
ነው፣ ዮሐንስ 6 የጌታ ስጋና ስለ ቁርባን ነው የሚያወራው።
አዎ።
Okay፣ እሺ፣ እንመጣለን። እሱ ለርዕሱ divert እንዳናደርገው ሀሳቡ ላይ focus አድርገን እናውራ፣ ችግር የለም። እሺ፣ ጥምቀት የሚል አሳየኝ። እሺ፣ ዮሐንስ ወንጌል ምዕራፍ 3 ላይ ግለጥና ጥምቀት የሚል አሳየኝ።
ሰው ከውሃ መወለድ ማለት ታዲያ ምን ተብሎ ሊተረጎም ይችላል?
አትጠይቀኝ። እኔ brothers ማለት ወሳኝ ጥያቄ ላይ መልስ ሲጠፋባችሁ ምን ሊሆን ይችላል ካልክ ምን እንደሚሆን አታውቀውም ማለት ነው brother። ክፍሉ ላይ ግባና አሳየኝ፣ ከሌለ የለም ነው የምናወራው።
ይህን የሚያክል ወሳኝ topic ጌታ አንጠልጥሎ መቼስ አይሄድም። እንደው ምን ሊሆን ይችላል ብለን ግራ እንድንጋባ አያደርገንም ጌታ።
እኮ ይኸውልህ
አሳየኝ። ውሃ ጥምቀት ውሃ መሆኑን አሳየኝ።
ዮሐንስ ወንጌል ምዕራፍ 3 ላይ ብቻ ጉዳዩ አቁሞ ቢሆን ግራ እንጋባ ነበረ።
አሳየኝ። እዛ ክፍል ላይ ውሃ ማለቱ
ወለዳቸው ላችሁ አለ። ከዚያ በኋላ ደግሞ አጥምቋቸው አለ።
አሳየኝ። አሳየኝ brother፣ አሳየኝ። ውሃ ሰውን እንደሚወልድ ከዛ ክፍል ላይ ጥምቀት ሰውን እንደሚወልድ አሳየኝ። ማሳየት እኮ ነው።
እንዲህ ውሃ የተባለ ታዲያ ምን ብለህ ልተረጉመው ነው?
ግድ የለም አሳየኝ ነው ያልኩህ። አንተ ለእኔ የእኔ ትርጉም ግራ ያጋባ። አሁን የአንተን ትርጉም
እያሳየው ነው። ጥምቀት ማለት እኮ ውሃ ነው። ታዲያ ሌላ ምንድን ነው?
Brother፣ ውሃማ ብዙ ነገር ተተርጉሟል። ቤተክርስቲያን ጭምር ውሃ የሚለውን ኢየሱስ ብላ ተርጉመዋለች። ምንም ጥያቄ የለውም። ቃሉ ብሎ ተተርጉሟል። በጣም መጽሐፍ ቅዱስ ላይ ውሃ በጣም ብዙ ትርጉም አለው። ምንም ጥያቄ የለውም። ውሃ ውሃ ብቻ አይደለም፣ የሚጠጣ ብቻ አይደለም።
ይሄ ሌላ ትርጉም ይሄ ግን
አሳየኛ፣ ክፍሉን ግለጥና አሁን አንተ እንደምትለው ኢየሱስ ክርስቶስ ተጠመቅ የሚለውን ሀሳብ ያስረዳበት ሀሳብ ካለ አሳየኝ brother። ማሳየት እኮ ነው።
እንዴ አንተ ውሃ የተባለው ጥምቀት አለመሆኑን እኮ ማሳየት ያለብህ አንተ ነህ።
እንዴ ወንድም Claim ያረገ ሰው ያሳያል።
ሌላ መሆኑን።
Claim ያላረኩት እኔ claim ማሳየት አይጠበቅብኝም። እኔ ስለማምንበት እኔ ማስረጃ አለኝ፣ እኔ ያሳያለሁ። አንተ ግን ጥምቀት ነው ስላልክበት ለዚህ ያውም ቤተክርስቲያን doctrine ኗን ስለመሰረተችበት ቃል ግን ማስረዳት የአንተ እድል ፈንታ እኮ ነው።
ወንድምነት አሁን ይሄ ሰው አገልጋይ ነው። ይኸውልህ follower ኡ ሁለት follow ብቻ ነው ያለው። Counselor ይላል ግን በዋናው ፔጁ አይመጣም። በዋናው page ኣቸው አይመጡም። ተደብቀው እንደ ኒቆዲሞስ ይመጣሉ፣ ይማራሉ፣ ሲጠየቁም አይመልሱም። እንዲህ ናቸው።
በዋናው page ማ ሰው ይዞ ይመጣሉ።
አዎ፣ ያ በዛ በዋናው
ሰው አምኖ ይሄዳል። እነሱ ባይሄዱ።
አዎ። እሺ መልስ የለውም፣ መልስ የለውም። ያመጣ
አይደለም እንዴ? ውሃ ከተባለ ውሃ ነው። ውሃ ለመሆኑን ማሳየት ያለብህ አንተ ነህ።
ውሃማ ማለቱን እኮ እኛ ምንም ጥርጥር የለውም። ጥምቀት መሆኑን አሳየን ያለ ውሃ የተባለበት ቦታ ለዛው ዮሐንስ ወንጌል ምዕራፍ 4 ላይ ውሃ ተብሏል። ውሃው ስለ ውሃ ነው የሚያወራው ብለን ልንወስደው እንችላለን። ያንን ጥምቀት ነው ብለን ነው የምንወስደው brother? ምንድን ማለት ጥምቀት አይደለም ማለት ነው። አሁን አንተ ማስረዳት ያለብህ basic የሆነውን ትምህርትህን
ቅዱስ ጳውሎስ
ስለ ጳውሎስ ካነሳ ደስ ያለን ስለ ጳውሎስ ጥቅስ
ክርስቶስ ጋር ተነስተናል በማለቱ መነሳቱ መወለድ መሆኑን አሳይቷል። በጥምቀት ትንሣኤ ማለት መወለድ
ጥቀስ ጥቀስ፣ ችግር የእግዚአብሔር ልጅነት የሚገኝበት ሌላ ጥቅስ አለ ካለ ስጠኝ፣ ችግር የለም። እንሂድ፣ እንቀጥል፣ እናወራው፣ ቀጥል። ምን ላውጣል መምህር?
ይሄ ውሃ የተባለው ጥምቀት አለመሆኑን አንተ በምንድን ነው የምታስረዳው?
ወንድም አለም እኔ የአንተን ትምህርት ውሃ ስለመሆኑ ማስረዳት ያልቻልከውን፣ ጥምቀት መሆኑን ማስረዳት ያልቻልከውን ሀሳብ እኔ ማስረዳት
ቤተክርስቲያን እኮ ቤተክርስቲያን በታሪኳ ይህንን ከጥምቀት ውጭ ተርጉሞ አታውቅም። ውሃ አንተ ነህ ሌላ ትርጉም ያመጣኸውና ሌላ ትርጉም ለሰጠህበት ምክንያት መልስ መስጠት ያለብህ አንተ ነህ።
አይዞ brother፣ እኔ አይደለሁም እኮ አልኩ። ቤተ ክርስቲያን የአንተ ቤተ ክርስቲያን ራሱ ይሄንን ውሃ የተባለውን ወልድ ብላ ፈተዋለች። አገኘው በዘመናት ተረጎመችው ያልከውን አባቶች ብላ በአንደምታዋ ላይ ይሄንኑ ውሃን ኢየሱስ ወይ ደግሞ ወልድ ብላ ፈተዋለች። አገኘው አሁን point ኡ brother፣ አይዞ። So አሁን አንተ ጥምቀት ስለመሆኑ በዚህ ክፍል ላይ በአውዱ መሰረት ሂድና አሳየን ካለ ማለት ነው። ከሌለ ግን ልረዳህ አልችልም brother።
የዮሐንስ ወንጌል ምዕራፍ 3ን ቤተክርስቲያን ለ1600 ዓመት ያህል እስከ ፕሮቴስታንት መምጣት ድረስ ለጥምቀት ነው ስተረጉመው የኖረችው። አይደለም ብለህ ካልክ አንተ ነህ እኮ ጥምቀት አለመሆኑን ማሳየት ያለብህ።
ውሃውን ወልድ ብላ አልፈታችሁም እያልከኝ ነው ያለው ቤተክርስቲያን?
ይሄንን እዚህ ምዕራፍ ላይ ወልድ ብላ አልፈታችሁም፣ ጥምቀት ብላ ነው የፈታችው።
እርግጠኛ ነህ? መምህር ነህ አይደል የቤተ ክርስቲያኒቷ?
አይደለሁም።
ወንድም ነህ፣ አገልጋይ መሆኑን አይነግርም፣ ግን የአገልጋይ ድምፅ ነው።
አይነግርህም። እሱን ተወው፣ ችግር የለውም ያውራ። አገልጋዮቹ ናቸው በ verse ሲመጡ ችግር የለውም። ግን አይ እንትን ሀሳቡ ላይ
መመለስ ስላልቻላችሁ ነው እንደ አገልጋይ አይደለም
No, ችግር የለውም፣ ችግር የለውም። እኛ መምህርም ካህንም ቄስሙን ብቻ አገልጋይ መሆን ምንም ከኛ አታመልጥም። እኛው ችግር የለውም። አሁን ሀሳቡ ላይ ብታወሩ ነው ጥሩ። እና ቤተክርስቲያኒቱ ጥምቀት ብላ ነው የፈታችው ነው ብለህ ያልከው እንጂ ወልድ ብላ አልፈታችሁም ነው አይደል ያልከው?
አዎ፣ እዚህ ቦታ ላይ ማለት ነው ዮሐንስ 3።
አዎ፣ እኛ ግን ቤተክርስቲያኒቱ ወልድ ብላ የፈታችው
ወልድማ ራሱ እየተናገረ ተናጋሪው አይደል እንዲ ወልድማ።
እሺ፣ አሁን ቤተክርስቲያኒቱ ወልድ ብላ ብትፈታው ስህተት ነው ማለት ነው።
እዚህ ምዕራፍ ላይ ነው እንጂ ወልድ ሌላ ቦታ ላይ ሊተረጎም ይችላል። ይህ ምዕራፍ ግን ስለ ጥምቀት ነው ሲተረጎም ይኖር።
እዚህ ምዕራፍ ላይ ወልድ ብላ ብትፈታው ትክክል አይሆንም፣ ጥምቀት ነው ብላ የፈታችሁ ለ1600 ዓመት ብለህ ነው።
አይደለም። ይኸውልህ patristic consensus አለ። ሁሉም ሊቃውንት አንድ ሰው ሊል ይችላል፣ ግን በአብዛኛው ከጥንት ጀምሮ ያሉት አብዛኞቹ አባቶች እንዴት ነው የተረዱት?
አንድ ሰው ልክ ነህ፣ ግን ቤተክርስቲያኒቱ እንደ ቤተክርስቲያን ወልድ ብላ ብትፈታው ትክክል አይሆንም አይደል? ምክንያቱም ያን ቦታ ጥምቀት ብላ እየፈታችሁ ለ1600 ዓመት ስለመጣች አይደል?
አዎ፣ ነገር አታወሳስቡ። ቤተክርስቲያን ይህንን ምዕራፍ ለጥምቀት ነው ስትምህርት ትረዳው ስትጠቅሰው የኖረችው። አሁንም እኮ ሰው ሲጠመቅ የሚነበብ ምንባብ ነው በቤተክርስቲያን ውስጥ።
ልክ እኮ ነው። እሺ፣ እኛ እያልን ያለ ነው ወልድ ብላ ብትፈታው ውሃውን ማይ ብሎ የሚለውን ውሃውን ወልድ ብላ ብትፈታው፣ ኢየሱስ ብላ ብትፈታው ቤተክርስቲያኒቱ፣ ግለሰቦች ቢፈቱት የግለሰብ ስህተት ነው ወይ የመምህሩ ስህተት ነው ተብሎ ይባላል።
የአንድምታ ትርጓሜ እኮ አለ። የአንድምታ ትርጓሜ ይቻላል፣ ችግር የለውም። ይሄ ጥምቀት አይደለም ስትል ነው ችግሩ እንጂ።
የአንድምታውን እስኪ አንብበው ያን ክፍል።
አንድምታ አልያዝኩም አሁን እጄ ላይ።
እሺ፣ ቤተክርስቲያኒቱ ግን እንደዛ ብላ ብትፈታ ስህተት ይሆናል ወይ ወይስ አይሆንም?
ጥምቀት አይደለም ካላለች በቀር ችግር የለውም። ግን ጥምቀት አይደለም ካለች ስህተት ነው።
ወልድ ብላ ብትፈታው፣ ውሃውን ወልድ ብላ ብትፈታው ስህተት ነው ስህተት አይደለም?
አንድም ብላ ወልድ ልትል ትችላለች። ግን ጥምቀት አይደለም ብላ ይህንን ፈታ አታውቅም ነው የኔ ጉዳይ ደግሞ።
አሁን ደግሞ አዞርከው ማለት ነው። ቅድም ወልድ ብላ
ታሳየኛለህ። ይሄ ጥምቀት አይደለም ብላ ቤተክርስቲያን ይህንን የፈታችበትን ዘመን ትነግረኛለህ?
ውሃ ብሎ የተተረጎመው ክፍል ነው አይደል ጥምቀት የሚሆነው እዚህ ክፍል ላይ?
ወንድሜ፣ ቤተክርስቲያን ለ1600 ዓመት ያህል ይሄ ስለ ጥምቀት አይደለም ብላ የተናገረችበትን ዘመን
እንደውም እድሜውን አሳንሰሃል። እሺ፣ 1000 ወደ 700 እየደረሰች ነው። እድሜው ላይ አይደለም አሁን ቆጠረው። እሱም ጥሩ። በእነዚህ ሁሉ ዓመታት እያስተማረች መጣለች ነው ብለህ ያልከኝ። ግን እኔ አሁን ብዬ የምልህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ሰው ዳግመኛ ከውሃና ከመንፈስ ብሎ የሚለው ውሃ ብሎ የሚለው ነው አይደል? ጥምቀት እንድትሉ ድፍረት የሆናችሁ።
አዎ፣ ውሃ ጥምቀት ነው።
Okay፣ ውሃ ብሎ የሚለውን ቃል ግን ቤተክርስቲያኒቱ ወልድ ወይ ደግሞ ኢየሱስ ክርስቶስ ብላ ብትተረጉመው ስህተት ይሆናል ወይ ነው እያልኩ ያለሁት።
ይኸውልህ፣ ሀሳቤን ተረድተኸኝ ከሆነ ውሃ ብዙ ይተረጎማል። የእግዚአብሔር ቃል ተብሎ ይተረጎማል።
እዚህ ክፍል ላይ no፣ እዚህ ክፍል ላይ ነው።
ሊተረጎም ይችላል።
ወንድሜ፣
እዚህ ቦታ ላይ ግን
እዚህ ክፍል ላይ ነው ያልኩ እንጂ ውሃ በእግዚአብሔር ቃል፣ ውሃ በሰራዊት ሁሉ ራሱ የሀገር መከላከያ ሰራዊት ማለት የሀገር ጦር ሰራዊት ማለት ነው። ለምሳሌ በትንቢተ ሕዝቅኤል ማን በትንቢተ ኢሳያስ መጽሐፍ ምዕራፍ 7 ላይ ወይ ደግሞ ምዕራፍ 8 ላይ በተመሳሳይ የተገናኘ የአሦርን ሰራዊት ወደ ምድሪቱ ላይ እንደ ውሃ አምጥቶ የምድሪቱን ስፋን ማነው ስፋት ይሸፍናል፣ አማኑኤል የክንፉ መዘርጋት እያለ ይናገራል። እና እሱ ውሃ በሰራዊትም ተተርጉሟል። ውሃ አሁንም በሰራዊት በራእይ መጽሐፍ ምዕራፍ 12 ላይ ዘንዶ ወንዝ ያህል ውሃ ፈሰሰባት ብሎ የሚለው እሱም ሰራዊት ነው፣ ጦር ማለት ነው። እና የእግዚአብሔር ቃል በምን በምን ተመሰለ? በውሃ ተመስሏል ወይ ደግሞ ውሃ ብሎ የሚለው በመጽሐፍ ቅዱስ ላይ ክፍሉ ቃሉ በተገኘበት ክፍል ላይ እንደየአውዱ ይፈታል። እኛ አሁን እሱን ሳይሆን የጠየቅንህ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ያለውን ጌታ ውሃ ብሎ የሚለውን ቃል እዛ ጋ ቤተክርስቲያኒቱ ማይ ብሎ የሚለውን ውሃ ብሎ የሚለውን ቀጥታ ጥምቀት ነው ብላ ነው የፈታችሁ ወይስ ወልድ ነው ብላ የፈታችሁ ነው ብለን የጠየቅን። እሺ እስኪ
ጥምቀት ብላ እንደፈታችሁ እኮ ምንም ምስክር አያስፈልገውም ወንድሜ።
እሺ ከሜሎስ ጋር
የጥምቀት ስርዓት ሲፈጸም የሚነበብ ምንባብ እኮ ነው ይሄ።
እሺ፣ ከሜሎስ ጋር አውሩ። እኔ ትንሽ ስለደከመኝ ቅድም ስለሰበኩ። ሜላ እንኳን ደህና መጣ። አውራው በዚሁ ክፍል ላይ thank you።
እሺ፣ ሰላም ለእናንተ ይሁን።
ሰላም ይብዛ።
እሺ፣ ዮሐንስ ወንጌል ምዕራፍ 3 ላይ ውሃ የሚለውን ቤተክርስቲያኒቷ ጥምቀት ብላ ከፈታችሁ እሱን አንተ በማስረጃ አድርጋ አሳየን። ከአንድምታው ላይ የትርጓሜው መጽሐፍ አለ።
ይኸውልህ፣ የአንድምታ ትርጓሜ ብቻ ሳይሆን እኔ ትርጓሜውን አሁን አልያዝኩትም፣ ግን ይሄ ሰው ሲጠመቅ የሚነበብ ምንባብ ነው በቤተ ክርስቲያን ውስጥ።
አይ በቃ ማስረጃው ከሌለ ያንተ ሀሳብ ምንም አይሰራልን። እውነት ለመናገር አንድምታው ራሱ
ስርዓቷ ማስረጃ አይሆንም።
No፣ እንደዛማ ከሆነ ቤተክርስቲያኒቷ ሁለት የተለያየ ትምህርት አላት ማለት ነው። እሱን ነው የሚያሳየን። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ላይ ውሃ የሚለውን ኢየሱስ ብላ ነው የፈታችው። መንፈስ የሚለው ያው መንፈስ ቅዱስ ብላ ፈትተዋለች። መንግስት የሚለውን ደግሞ አብ ብላ ነው የፈታችው፣ የእግዚአብሔር መንግስት የሚለውን ማለት ነው። ስለዚህ ሰው ከአብ ከወልድ ከመንፈስ ቅዱስ መወለድ አለበት ነው የዮሐንስ ወንጌል ምዕራፍ 3 ላይ ያለው ሀሳብ እንደ አንድምታው ትርጓሜ መሰረት። አይ ውሃ የሚለው ቃል ጥምቀትን ነው የሚያሳየው ካልክ አንድምታው ደግሞ እንደዛ አላስቀመጠው። አንድም ብሎ በነገራችን ላይ አንድም ብሎ ውሃን ጥምቀት አላለው። አንድም ብሎ አንተ ቅድም ያልከውን እየሰማው ነበር። Maybe አንድም ተብሎ ኢየሱስ ቢባል ያስኬዳል ብለሃል። እሺ፣ ቤተክርስቲያኒቷ ያው አንድን ክፍል በብዙ መንገድ አንድም አንድም ብላ የተለያዩ ሀሳቦችን ስለምታስቀምጥ በዛ መንገድ ልረዳ እችላለሁ። ግን ውሃ የሚለውን በደንብ ስመኝ። ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ውሃ የሚለውን አንድም ጥምቀት ነው ብላ አልፈታችሁም። ውሃ የሚለውን ኢየሱስ ነው ያለችው ወይም ወልድ ነው ያለችው። ስለዚህ እኛ ውሃ የሚለውን በሌላ መንገድ ብናምነው ጥምቀት አይደለም ብንል ስህተት ልንሆን አንችልም። ምክንያቱም ስህተት ነው ብለህ ካመንክ መጀመሪያ አንድምታውን ነው ማረም ያለባት ቤተክርስቲያኒቷ።
እሺ ጨረስክ?
አዎ ጨርሻለሁ።
እንደሱ ቢፈታም ችግር የለውም። ለምን መሰለህ? አብ ወልድ መንፈስ ቅዱስ ነው የሚወለደው። ሰው ከስላሴ ነው የሚወለደው። ግን በምንድን ነው የሚወለደው ነው? ቤተክርስቲያን ሰው ከጥምቀት ውጭ ይወለዳል የሚል ትምህርት አላት እንዴ?
ወዳጅ፣ ዮሐንስ ወንጌል ምዕራፍ 3 ላይ አይደል እያወራን ያለ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 3 ላይ ጥምቀት የሚል ነገር የለም እያልኩ።
ይኸውልህ፣ ቤተክርስቲያኒቷ ዮሐንስ ወንጌል ምዕራፍ 3 ስለ ጥምቀት እንደሆነ በስርዓቷ ትናገራለች። ሰው ሲጠመቅ የሚነበበው ምንባብ ይሄ ነው።
ስለዚህ አንድምታው ልክ አይደለም።
ግን አንድምታው እኮ ስለ ጥምቀት አያወራም አይልም።
አሳየኝ። ስለ ጥምቀት የሚያወራ ከሆነ አሳየኝ። ዮሐንስ ወንጌል ምዕራፍ 3 አንድምታው ውሃ የሚለውን ጥምቀት ብለው ከተረጎሙ እሱን አሳየን። እንግዲህ ማብራሪያ ነው አይደል? አንድምታው እንግዲህ መጽሐፉን ያብራራችበት መንገድ ነው። ስለዚህ ውሃ የሚለውን ጥምቀት ብላ አንድምታው ላይ አላስቀመጠችም። ሌሎች መጽሐፍቶች ላይ ሊኖር ይችላል። አዎ ሊኖር ይችላል። እሱን እያካትኩላ አይደለም። ግን በአንድምታው ላይ ግን ውሃ የሚለውን ጥምቀት ብላ አልተረጎመችውም። ስለዚህ እሷ በዛ መንገድ ካልተረጎመችው ስህተት ካላሰኛት እኛንም ስህተት ሊያሰኘን በፍጹም አይችልም። እሱ ነው point።
የቤተ ክርስቲያን ትምህርት ቤተ ክርስቲያን መጽሐፍትን የምትተረጉመው በብዙ መንገድ ነው። በስርዓቷ ትተረጉመዋለች። ስለዚህ ለሰው ሲጠመቅ ይሄ የሚነበብ ምንባብ መሆኑ በራሱ ስለ ጥምቀት እንደሚያወራ ነው የተረዳችው ቤተክርስቲያን ማለት ነው። ሚስጥር ከምትፈጽምበት ንባብ የበለጠ ትልቅ ትርጓሜ ምን አለ?
እሺ እየተረዳኝ አይደለም ማለት ነው። ወዳጄ፣ እኔ እያልኩ ያለሁት ቤተክርስቲያኒቷ በጥምቀት ሰው አይወለድም ብላ አታስተምርም አላልኩም። እኔ እያልኩ ያለሁት ዮሐንስ ወንጌል ምዕራፍ 3 ግን ውሃ የሚለውን ጥምቀት ነው ብላ አልፈታችሁም። ውሃ የሚለውን ወልድ ብላ ነው የፈታችው። ስለዚህ ዮሐንስ ወንጌል ምዕራፍ 3 ጥምቀት የሚለው ሀሳብ አያስኬድም እያልኩ ነው እንጂ ቤተክርስቲያኒቷ በጥምቀት አይወለድም ሰው ብላ ታስተምራለች እያልኩ አይደለም። እንደዛ እንደምታስተምር እኮ እናውቃለን። እሱ አይደለም ሙግቴ። ምዕራፍ 3 ላይ ግን
የቤተ ክርስቲያኗ ትምህርት በአንድምታ ብቻ ይተረጎማል ብለህ ለምን አሰብክ? ስርዓቷ መጽሐፉን አይተረጉመውም ወይ ነው ደግሞ የእኔ ጥያቄ።
እሺ ከተረጎሙ አሳየኝ። እሺ በመጽሐፍ ደረጃ
የጥምቀት ስርዓት መጽሐፍ የጥምቀት መጽሐፍ ላሳይ፣ ሰው ሲጠመቅ የሚነበቡ ምንባባት።
ነው አይደለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ጥምቀት ተብሎ የተተረጎመበት።
የአንብበው ቆይ ሜላ፣ የጥምቀት መጽሐፍትን አንብበው። ያ የጥምቀት መጽሐፍ ከዲድስቅልያ ላይ የተቀዳ ነው ወይስ ከዲድስቅልያው ከሚያዘው ውጭ የተጻፈ ነው? ስርዓተ ጥምቀት መጽሐፍት እ?
የቤተክርስቲያን ስርዓተ ጥምቀት መጽሐፍ ሰው ሲጠመቅ የዮሐንስ ወንጌል ምዕራፍ 3 ይነበባል። ይህን አታውቅም?
እኮ አዎ። ግን የምታነበው የጥምቀት መጽሐፍት ከመጽሐፈ ዲድስቅልያ ላይ የተቀዳ ነው ወይስ ከመጽሐፈ ዲድስቅልያ የተለየ ነው?
እኔ እሱን አላነጻጸርኩም። እንግዲህ ዲድስቅልያ ጋር የስርዓት መጽሐፏ እንደሆነ ነው የማውቀው።
ዲድስቅልያ ላይ ስለ ጥምቀት ዲድስቅልያ ላይ ይናገራል አይደል?
አዎ፣ ይኖራል። አዎ፣ በደንብ አላስታውሰውም።
ዲድስቅልያ በሐዋርያቱ የተጻፈ ብላ ነው አይደል ቤተክርስቲያኒቱ የምታምነው?
የሐዋርያ tradition ነው፣ ሐዋርያዊ ትውፊት ነው። አዎ።
እኮ ዋናው ታዲያ ትውፊቱ የሐዋርያዊ ትውፊት ከሆነ የጥምቀት የሚሆን የሌሎች ስርዓት በሙሉ ከእሱ ላይ ነው አይደል የሚቀዳው?
No፣ ዲድስቅልያ ብቻ አይደለም እኮ የሐዋርያት ትውፊት፣ ብዙ መጽሐፍት አሉ እኮ አይደል?
ለምሳሌ?
መጽሐፈ ኪዳን አለ። ሌሎች ስምንት የስርዓት መጽሐፍት አሉ እኮ።
እኮ መጽሐፈ ኪዳን ላይ ስለ ጥምቀት ያወራ እንዴ ታዲያ? Okay ወንድምነት ትልቁ ላይ አድርገኝ። ሜላ የሚሆን አንዳችሁ ትልቁ ላይ አድርገኝ መልሰኝ። እኔን ትልቁ ላይ አድርገኝ ሜላ። እኔ ራሴን በራሴ ማድረግ አልችልም። Thank you። አሁን ወደ መረጃ እንገባለን ማለት ነው። ዝም ብሎ ህዝቡ ጫጫታ እንዳይሆን ይህ መጽሐፍ ታውቀዋለህ አይደል?
አውቀዋለሁ።
መጽሐፈ ዲድስቅልያ፣ okay። ዘአበዊነ ሐዋርያ ትንሣኤ ማሳተሚያ ድርጅት ማለት ነው። ያው ብፁዕነታቸው ስርዓተ ጽዮን የሚሆን ትእዛዝ ግጹ የሚሆን አብጥሊስ ወይ መጽሐፈ ኪዳን አንደኛው እና ሁለተኛው ቀለሜንጦስ የሚሆን ዲድስቅልያ ጥምቀት የትኛው መጽሐፍት ላይ ነው የሚናገረው? ጥምቀት በየትኛው መጽሐፍት ላይ ነው የሚናገረው? ወንድማችን መልስ።
ይኸውልህ ወንድሜ፣ እኔ ላሳይህ መጽሐፈ ክርስትና ላሳይህ።
አዎ፣ መጽሐፈ ክርስትና ከእነዚህ መጽሐፍቶች
ስለ ዲድስቅልያ እና ስለ በጣም በጣም
መጽሐፈ ክርስትናን አውጣ፣ ችግር የለም። እኔ ችግር የለውም።
መጽሐፍ ቤተክርስቲያን እኮ ስለ ዲድስቅልያ አንብባ እኮ አይደለም ሰው የምታጠምቀው። ቤተክርስቲያን የስርዓት መጽሐፍ አላት። መጽሐፈ ክርስትና የሚባል አይደል?
እሱ የመጽሐፈ ክርስትና ከየትኛው መጽሐፍት ላይ ነው የተቀዳው ነው ብዬ የምልህ። ለምን ጫጫታ እናደርገዋለን?
ስለሱማ ሌላ ጥናት እኮ ነው እሱ። ሌላ በጣም ጥልቅ ነገር ውስጥ ነው የምንገባው። ግን ቤተክርስቲያን አሁን ስርዓት የምትፈጽምበት መጽሐፍ አለ። ስለ አሁኗ ቤተክርስቲያን አይደለም እንዴ?
ፍትሐ ነገሥት ስለ ክርስትና ስለ ጥምቀት ያዛል አያዝም?
ያዛል።
ፍትሐ ነገሥት ያዛል። ዲድስቅልያ ያዛል አያዝም?
የስርዓት መጽሐፍት ያዛሉ። በቃ እነዚህ የስርዓት መጽሐፍት ናቸው። አሁን እኔ እነሱ በጣም ትላልቅ መጽሐፍት ናቸው።
አንተ የጥምቀትን መጽሐፍ አውጣው። እኔ ፍትሐ ነገሥትና ዲድስቅልያ ያለኝ እኔ እዚህ ያሳያለሁ ማለት ነው። አንተ አንብበው ከዛ እና ከዚህ እኔ ደግሞ እቀጥላለሁ ማለት ነው። አንብበው።
እሺ፣ መጀመሪያ ካህኑ ኪዳን ያደርሳል ይላል። ከዚያ ዲያቆኑ ቅድመ ወንጌል አለ፣ ምስባክ አለ።
የዕለቱን አንተ ምንድነው ግጻዌ የሚያዘውን ወንጌል በዕለቱ የሚነበበውን እሱ ልታነበው ልታወጣ ነው እንዴ? ግጻዌ ነው እንዴ? እኔ ያልኩ ያለሁት እዚህ ይኸውልህ፣ መጽሐፈ ዲድስቅልያ ላይ አድምጠኝ። መጽሐፈ ዲድስቅልያ ላይ ለምሳሌ አንቀጽ 1 ላይ እንደዚህ ይላል፣ የቅዱሳን አበው ሐዋርያት ዲድስቅልያ ይላል። አንቀጽ 2 ላይ ባለጸጎች በመንፈስ ቅዱስ የሚገኘውን ጥቅም ከመጽሐፍ ይፈልጉ ዘንድ እንደሚገባ ይላል። አሁን ዝርዝር ውስጥ አልገባም። እኔ ዛሬ እንደውም እያየሁት ነበረ እና ያለው ክርስቲያኖች አሁን እዚህ ጋር ክርስቲያኖች በሃይማኖት ወደማይመስሏቸው ቤት ጨዋታ ለማየት ዘፈን ለመስማት መሄድ እንደማይገባቸው ይላል። ዘፈን ማለት ነው እና የሚሄደው ግን ይሄው ህዝብ ነው ወደ ጨዋታ። እሺ፣ አሁን ስለ ጥምቀት ላይ ነው እኔ የፈለኩት ጥምቀት። እሺ፣ ጥምቀት በክርስትና ጊዜ በመጠመቅ ውሃ ላይ የሚጸለይ ጸሎት ዛሬ ሳነበው የነበረ ነው ዲድስቅልያ። እናስ በሜሮን ስለ ላይ ስለመጸለይ የሚጸለይ ጸሎት አዲስ አማንያን ሲጠመቁ የሚጸልዩት ጸሎት። አሁን ስለዚህ ስለ ጥምቀት ይናገራል ማለት ነው። ዲድስቅልያ ዘአበዊነ ሐዋርያት ነው ያለው። ሐዋርያት፣ ዘአበዊነ ሐዋርያት፣ የሐዋርያን አባቶች ማለት ነው። ስለዚህ ስካውት የጥምቀት ነው ስርዓተ ጥምቀትን የሚናገር መጽሐፍት ቢሆን ከዚህ መጽሐፍት አይበልጥም። በቤተክርስቲያኒቱ አስተምሮት ከዚህ መጽሐፍት አይቀድምም፣ የትኛውም አይበልጥም። ዘአበዊነ ሐዋርያት ማለት ከሐዋርያት አባቶች ቀጥታ እነሱ ጻፉት ተብሎ በቤተክርስቲያን በኦርቶዶክስ ማለት ነው የሚታመን ነው። በኦርቶዶክስ ነው ያልኩት እኔ። መጽሐፈ ዲድስቅልያ ሐዋርያቱ ጽፈውታል ብዬ እኔ በግሌ አላምንም። ያውም ዝም ብዬ አላምን ሳይሆን በመረጃ ነው ማላምነው። መጽሐፉን እንዳነበበም ሰው ነው ማላምነው ማለት ነው። ስለዚህ አሁን አንተ የመጽሐፈ ክርስትና ብሎ የሚለውንም እሱን የሚሆን ፍትሐ ነገሥትም እዚህ ስሬ ስላለ ምን ይለናል በደርዝ በደርዝ ብናወራ ማለት ነው። እና በመረጃ ብናወራ ጥሩ ነው። እሱን ቀጥልልኝ ማለት ነው። አሳየን እስኪ አንተ።
የመጽሐፈ ክርስትናው ነው።
አዎ፣ የመጽሐፈ ክርስትናውን ምን ይላል አሳየን። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን ስትከራከር ነው የነበርክበት። ቅዱስ ወንጌል የአንድምታ ትርጓሜ ያው ከቀደሙ አባቶች ሲወርድ ሲዋርድ የመጣው ንባብና ትርጓሜ አንድምታው በትንሣኤ ዘጉባኤ መጣ 1998 ዓመተ ምህረት በበዓለ ሲመቱ ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ። አንድምታውም ወንጌል ቅዱስ ማለት ነው። የአራቱ ከፈለክም መልእክታት የነ ቅዱስ ጳውሎስ፣ የነ ቅዱስ ጴጥሮስ እና የነ ቅዱስ ዮሐንስ፣ ከፈለክም የጳውሎስ መልእክታት፣ የ27ቱ የአዲስ ኪዳን የቅዱሳት መጽሐፍት አንድምታ ትርጓሜ በሙሉ፣ የአዲስ ኪዳን መጽሐፍት በሙሉ የአንድምታ ትርጓሜ መረጃውን አሳየን።
ከነገራችን ላይ አንድምታ ትርጓሜው ላይ ስለ ጥምቀት አያወራም ስትሉ ከነበሩት ውሸት ነው፣ እየዋሻችሁ ነው።
አይ፣ አንተ አሳየን። ውሃ የሚለውን
ይኸው እኔ እያየሁት ነው፣ እያየሁት ነው። ቁጥር
አሳይና አንብብ። ትልቁ ላይ ላድርግህ። ውሃ የሚለውን ጥምቀት ማነው? ውሃ የሚለውን ጥምቀት ብላ የፈታችበት ኦርቶዶክስ ቤተክርስቲያን ካለ ይኸው እኮ ነው እያሳየው ነው። የአንድምታው ትርጓሜ ትልቁ ላይ ላድርግህ። እናንተ ካሜራ ከፍታ አሳየን፣ ወይ ደግሞ አንብበው። አንተ እዛው ጋር አንብበው፣ በስንት ዓመተ ምህረት እንደታተመ አንተ አንብበው፣ አንተ አንብበው። የኔ ለህዝብ እያሳየ ላላነባው አልከፈትኩትም።
ስማኝ ስማኝ፣ ላንብበው።
አንብበው። እሺ።
ወይቤሎ አማን አማን እብለከ።
No, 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 no፣ በአማርኛው ለህዝቡ እኔ ይገባኛል፣ ግን በአማርኛ።
ልቀጥል። ልደቱን ነግሮት መወለጃውን አልነገረውም ነበርና።
የቁጥር 3 ነው።
ሁለተኛ ቁጥር 5፣ ቁጥር 5።
ቆይ ቆይ፣ አንዴ ጠብቀኝ፣ አንዴ ጠብቀኝ። እዚህ እንድከታተለ ማለት ነው። የምዕራፍ 3 ቁጥር 5 ናት። እሺ፣ ልደቱን ነግሮ መወለጃውን አልነገረውም ነበር። እሺ ቀጥል።
አገኘው።
አዎ አግኝቻለሁ።
ሁለተኛ
ያው ወይቤሎ ያልከው ግዕዙ ማለት ነው። ያው ወይቤሎ አማን አማን እብለከ ብሎ ያለው ማለት ነው። እሺ ቀጥል።
እሺ፣ ልደቱን ነግሮት መወለጃውን አልነገረውም ነበርና የሚለውን አገኘ።
አግኝቻለሁ። ያው አግኝቻለሁ። እየተከታተል